ማርያም ምናምን እንዳትል እዚህ አሁን።
የፈለኩትን ነው የምዘምረው፣ የምመርጠው መዝሙር እዘምራለሁ። በነገራችን ላይ የአላፋት ዝማሬ ላይ ሁለታችሁም ነበራችሁ እና በጣም ደስ ብሎናል። ደሜ በጣም በእውነት ትልቅ ሰው ነህ። እዚህ ጋር እንደምትቀልደው እንደምትጫወተው አይነት ሰው አይደለህም። አገልጋይ ደምረው በእውነት ብዙዎቻችን ያው በቅርበት ስለማያውቁን እዚች platform ኡ ላይ ብቻ ስለሆነ ጀጅ የሚያደርጉት ሰውን በጣም ነው ደስ ያለኝ ስለነበራችሁ። እንኳንም መጣችሁ፣ እንኳንም አብራችሁን ኢየሱስን አገለገላችሁ። ደስ ብሎኛል። ደምረው ብዙ አንተዋወቅም ከአንተ ጋር፣ ያው ከሶፊ ጋር የምንተዋወቀው፣ ግን የእውነት የእውነት ትልቅ የሆነ አክብሮት አለኝ ከወንድሞች ጋር አብረህ ክርስቶስን ለማመስገን ምንም ሌላ ነገር የለውም።
እኔ ግን ማለት ነው ቆያ ቆያ እኔ ግን ይቅርታ አድርግልኝና እኔ ላይ ያ ሁሉ ድብደባ ሲደርስ ሶፊ ላይ ለምንድን ነው ድብደባ ያልደረሰው?
እሱን ለማመስገን
ቆያ ሰው ልጨምራ፣ ሰው ልጨምር።
ከእኔ ጋር ነበረ ሶፊ፣ ከእኔ ጋር ነበረ ደምረው።
እሺ ጨምር።
እንዴት አልታየም ታዲያ?
ሶፊ ከእኔ ጋር መጀመሪያ ቃብዳ ሲዞ ቃብዳ ሲዞ ነው የሄደው።
እንዴ? እንዴት አልታየም? ሶፊ ጴንጤ አይደለም እንዴ?
ሶፊ እንደማይደበደብ ቃብዳ ሲዞ አንድ ብርን መስሎ ነው እኮ የገባው።
እኔ ጴንጤ አይደለሁም ሲጀመር። እኔ ጴንጤ አይደለሁም፣ ወንጌል አማኝ ነኝ።
አንድ ብር መስሎ ነው።
ደምረው አንድ ብርን መስሎ ነው የገባው። ማስካሉ ምናምን።
እኔ ሀገር አማን ነው ብዬ መነጽሬን ነጭ በነጭ ለብሼ ፋፍሽ ብዬ አናማሩ
እንዲያውም ደምረው ሰው ምን ቢል ጥሩ ነው ደሜ? እኔን እያዩ ነው ሶፊ ነው አጠገቡ ያለው እያሉ ሲገምቱ የነበሩ፣ ምንድን ነው አንድ ብር ጉንጭ ወፈረው ምናምን እያለ ሰው ያው እኔን አይተው ሶፊ እንደሆነ ገመቱ እንጂ።
አንተ block እንዳላደርግ መኮንን የምትባል ሰውዬ የጻፍከውን comment አይቻሉ። ሌላ ቤት block ነው ማድረግ። እሺ block ነው ማድረግ። እስኪ ወንጌል አማኝ ሁን። ወንጌል አማኝ ሁን፣ አትምሰል።
ያላንተ ክብር የለኝም፣ ላምልክህ ለዘላለም። ተባረክ ቸር ጌታዬ፣ ምንጭ ነህ ለደስታዬ። ተባረክ ቸር ጌታዬ፣ ምንጭ ነህ ለደስታዬ። ዘውዴን ላንሳልህ እጅ እንድነሳ፣ ክብሬ ስላንተ ነው ሞቴን ለሞትከው። አልደራደር በአንተማ ነገር፣ ብኖር ብሞትም አንተን አልክድም። ተባረክ ውዴ እውነት መንገዴ፣ ተባረክ ውዴ ሕይወት መንገዴ። ያላንተ ክብር የለኝም፣ ላምልክህ ለዘላለም። ተባረክ ቸር ጌታዬ፣ ምንጭ ነህ ለደስታዬ።
10 አበባ 10 አበባ።
ተባረክ ቸር ጌታዬ፣ ምንጭ ነህ ለደስታዬ። ከሶፊ ጋር ነው ቀጣዩን መዝሙር የምንዘምረው ከሶፊ ጋር። ሰላም ለኪ እያለ፣ ሰላም ለኪን እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመላኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። ውሃ ልትቀጂ ክንፉን እያማታ ሊያበስርሽ የመጣው በታላቅ ደስታ፣ ከሞገስሽ ብዛት፣ ከሞገስሽ ብዛት ሲታጠቅ ሲፈታ አቅርቦልሽ ነበር የክብር ሰላምታ። ሰላም ለኪ እያለ፣ ሰላም ለኪን እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመላኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ።
በለው በለው ሶፊ።
ሶፊ ግባ በመድኃኒዓለም። ሰላም ለኪ።
ለኪ።
ፊትህ ላይ እኮ ያለው ፈገግታ።
ሰላም ለኪ እያለ ሐርና ወርቋ ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ።
ሰማ።
የመላኩ ድምፅ ተሰማ። የአእላፋት ዝማሬ በጣም ቆንጆ ነበረ። በተለይ ደግሞ ኢየሱስ ቢሰበክ ኖሮ፣ በተለይ ደግሞ መንፈስ ቅዱስ በመካከል ቢኖር ደግሞ አለባበሱ በጣም ያምር ነበር። የህዝቡ ስርዓት ያምር ነበረ። ያ ሁሉ ሰው በቃ ቢድን፣ የእግዚአብሔር መንፈስ ቢያገኘው ብዬ በጣም በውስጤ ስቀና ነበር።
ስላላመሰገንከኝ ግን ቅር ብሎኛል። ስላላመሰገንከኝ ቅር ብሎኛል። ይህን በመሰለ ጉባኤ ላይ ጋብዤ።
መጀመር
አንዱን gifter አወቅኩ ታውቃለህ። እኔ እዚህ ሲያስደበድብ የነበረው በ fake account እኔ እኮ ግራ ገባኝ እኮ ይለቅበታል። ማን ነው ያለው? ለካ ያለው እጅ ከፍንጅ ያዝኩት። በጣም የሚገርም ድምፅ ነው ያለ ወንድሜ፣ በጣም የሚገርም ድምፅ ነው ያለ። Wow!
ዶክተር ኪራን በጣም ተዋወቀው። በጣም የሚገርም ነው።
ቀለሜ ነው ሄለን፣ ቀለሜ ነው ቀለሜ የያዝኩት ቅድም እየሄሉካ ቀለሜ ነው ለካ። እኔ መቼ አወኩልሽ። ከዚህ በኋላማ ስሙንም አልጠራውም፣ ቀለሜ ብዬ ነው የምቀጥለው። በጣም ያምራል ድምፅ፣ በጣም በጣም nice የሆነ ድምፅ ነው ያለ። የእውነት አገልጋይ ነህ እዛ ቤተክርስቲያን ውስጥ?
ኧረ አይደለም፣ የፕሮቴስታንት ዘማሪ ነበረ እኮ። ፕሮቴስታንት እኮ ቤተክርስቲያን ውስጥ እኮ ነው እንደዚህ ተሟሽቶ ሄደው።
በእውነት?
ታዲያ ቃለ ሕይወት ዘማሪ ነበረ እኮ።
እንዴ!
አታውቅም እንዴ?
ማን ነው ወዳጄ? ለምንድን ነው የወጣው ታዲያ ከቃለ ሕይወት? ምንድን ነው ያስወጣ?
ማወቅ።
Okay፣ ምን እስቲ ምን አወቅህ? እስቲ እኔም ራሴ እስቲ ልውጣ፣ ንገረኝ እስቲ ምንድን ነው ያወቅኸው? እኔም ራሴ እስቲ ልውጣ።
አላወቅም እንዴ? የአእላፋት ዝማሬ ጊዜ ከመጣ በኋላ ብዙ ነገሮች አላወቅም? ውጭ የሚወሩልህ ነገሮች እናንተ ያያቸው ነገሮች ተመሳሰሉብህ።
እኔ እኮ Invite ስለተደረግኩኝ ከዛ በኋላ እዛ ፕሮግራም ላይ ያው ገባ social life ስለሆነ፣ ጠሪ አክባሪ ስለሆነ እዛ ቦታ ላይ ትገኛለህ። አንድ ብል ሁለት ደግሞ ዘማሪዎችን እኔ ሳልገኝ ዘማሪዎችን accept አደርጋለሁ። ለክርስቶስ ኢየሱስ የተዘመሩ ዘማሪዎችን accept አደርጋለሁ። ገባ አይቆረቁረኝም። ያው ገና በዓል እንደማይቆረቁረኝ ሁሉ ማለት ነው። ሳከብረው እንደማይቆረቁረኝ ሁሉ ለክርስቶስ የተዘመሩ
ምክንያቴ ብቻ እሱ ነው ደምዬ። የእኔ ምክንያት ባላወቅኩበት ጊዜ ቤተክርስቲያንን ትቼ ወጣሁ። ማወቅ ሲጀምር ደግሞ ወደ ቤተክርስቲያን የተመለስኩኝ። ማወቅ ስትጀምር
እኮ ያው እሱ ነው። እኔ አሁን ወደ ኦርቶዶክስ ተዋሕዶ እንድመለስ አንተ ምንድን ነው የተገነዘብኩ ግንዛቤ ምን ላይ ነው ስህተት ያገኘኸው? መጀመሪያ ከኦርቶዶክስ ስትወጣ ምን ነበር ያወቅከው?
እሱን ነው እኮ የመለስኩልህ ደምዬ። ስወጣ ላቅም ነበረ።
Okay፣ ኦርቶዶክስን ሳታቅ ነበር የወጣኸው?
መመርመር ሲጀምር ደግሞ ማወቅ ጀመርኩ።
ኦርቶዶክስን ሳታቅ ነበር የወጣኸው? Okay። ከዛ በኋላ ምን ተረዳ?
መፈተሽ ሲጀምር የሳትኳቸው ጊዜያቶችን አወቅኳቸው። እርግጥ ካላልክ በስተቀር፣ ስክን ካላልክ በስተቀር እቺ ቤተክርስቲያን ምን አልከኝ?
አዋዝ አይደለም። አዋዝ አይደለም አንተ? አዋዝ ነህ እንዴ? አዋዝ አይደለም?
አይደለሁኝም፣ አይደለሁኝም። እኔ ኪሩቤል እባላለሁ። ስክን ስትል፣ አረፍ ስትል ቤተክርስቲያን ብዙ ሚስጥራቷ ይገለጡልሃል። የወጣህበትን ምክንያት ለራስህ ትገረምበታለህ። በደንብ ሚስጥራቷን ለማወቅ ጊዜ ይፈጃል። በእርግጥ ግን የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ለመመለስ የመጀመሪያው ቅድመ ሁኔታ መስከን ነው። በደንብ መስከን፣ በደንብ መፈተሽ፣ በደንብ እሷን ማወቅ፣ ከንፈርህ ላይ ሳይሆን ልብህ ላይ ክርስቶስን ማኖር፣ እነሱ በደንብ ወደዛ እንድትመለስ የሚያግዙ ነገሮች ናቸው እና ቆጨኝ። ለጥቂት ዓመታት ከእሷ የራኩባቸው ጊዜያቶች እስኪ ቆጩኝ እስኪ ጸጽቱኝ ድረስ እና ያ ነው ምክንያቴ። በነገራችን ላይ ሶፊ አንዴ ለአገልግሎት መጥቶ ነበረ። እኔ እዛ በማገለግልበት ጊዜ ልጅ ነበረ። በነገራችን ላይ 29 ዓመቴ ነው ሲል እመኑት።
እሺ፣ አይ ዶክተርዬ ምን አለ መሰለህ ዶክተርዬ፣ አሁን ምንድን ነው ለምሳሌ ያክል ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ስትመለስ ቀኖናዋ ነው የማረከ፣ ትውፊቷ ነው ወይስ ደግሞ ዶግማዋ ነው የማረከ?
የሶፊ እድሜ
እውነተኛ ብለህ እንድትገባ እ?
እውነቷ ቤተክርስቲያን ያላት እውነት አሁን
እኮ እውነቷ የቱ ጋር ያለው እውነት? ዶግማ ላይ ያለው እውነት ነው?
ሁሉም ነገር ላይ ወንጌል ላይ ያላት
ቀኖና ላይ ያለ ነው ወይስ ዶግማ ላይ?
መስማሚያችን ወንጌል አይደለ? ወንጌል ነው መስማሚያችን አይደለ?
Thank you። ዶግማ ላይ አዎ፣ thank you።
መጽሐፍ ቅዱስ። አዎ፣ ቤተክርስቲያን በራሷ ወንጌል ናት።
ዶግማ ላይ ሲሆን Thank you።
የመጀመሪያው ደምዬ ምን አለ መሰለ
ዶክተር አይ፣ በ step እንድንመጣ ብዬ ነው። ይቅርታ፣ በ step እንድንመጣና እንድንማማር ብዬ ነው። እና አሁን ዶግማው ላይ አምስቱ የቤተክርስቲያን አዕማደ ምስጢራት አሉ። እነዚህ ዶግማ ናቸው። እነዚህ ዶግማ ናቸው እና ከነዚህ አዕማደ ምስጢራት ውስጥ ከወንጌላውያን አማኞች በሁለቱ እንስማማለን። በሁለቱ፣ በአንደኛው እንደውም አዎ፣ በአንደኛው ምንድን ነው?
እርግጠኛ አይደለሁም።
በስላሴ በአካል ሶስት በስም ሶስት በሚለው በተለያየ በራሱ በእንትን አንድ እንስማማለን።
አይ አንስማማም። ደምዬ አንስማማም።
ቆይ ቆይ፣ የማንስማማው እናንተ ontology አዳምጠኛ፣ ይቅርታ አድርግልኝ፣ ይቅርታ አድርግልኝና የማንስማማው ኦርቶዶክስ ተዋሕዶ Trinity ን ስታብራራ ontology በሚለው ነው የምታብራራው፣ ወይም ደግሞ ኩነት በሚለው ከኛ ቤተክርስቲያን ጋር በዚህኛው አገላለጽ አንስማማም።
አንስማማም አለ ሶፊም እዚህ ስላለ
ሌላ ደግሞ የሚያስማማ ምንድን ነው? ከአምስቱ አዕማደ ምስጢራት አንዱ ምስጢረ ሙታን ትንሣኤ አለ፣ አምስተኛው ማለት ነው። በዛ ኢየሱስ ክርስቶስ ሞቷል፣ በሶስተኛው ቀን ተነስቷል። ይሄ ያግባባናል። በሶስቱ ግን በሶስቱ አንግባባም። በምን? በምስጢረ ስጋዊ፣ በምስጢረ ጥምቀትና በምስጢረ ቁርባን፣ በእነዚህ በሶስቱ ገባ። አንተ አሁን ከነዚህ ከሶስቱ የትኛውን የተገለጠልህ? የትኛውን የተገለጠልህ?
መልሼልህ ነበር ደምሪ። እነዚህ ነገሮች ከማብራራት በፊት ወደ ቤተ ክርስቲያኗ እንድመለስ ያደረገኝ እውነቷ ነው ካልኩ እውነት ሰፊ ነው አይደል? ባህር ነው። ቤተ ክርስቲያንም ያላት እውነት በጣም ጥልቅ ነው። እውነቷ ነው የመለሰኝ ብዬ ነው። አሁን ከአምስቱ አዕማደ ሚስጥራት በተጨማሪ እኮ ቤተ ክርስቲያን ብዙ ነገሮች አሏት በውስጧ። ቅድም ብያለሁ። አካሏ ራሱ ይሄ physically ቤተ ክርስቲያን ወንጌል ናት ብያለሁ። እንዲሁ በጣም ይቅርታ ግን 3% እያለኝ ነው። ድንገት off ካለ ሶፊዬ እንደ አገልጋይ ደምረው እንዳይደብራችሁ።
በቃ ሌላ ጊዜ አሁን ከእውነት ውስጥ አንዱ ይቅርታ በቃ
ድንገት off ካለ እኔ ያው ለሙግት ስላልመጣሁኝ ችግር የለብኝም። ደምዬ ሶፊን ስላላገኘሁት ሰሞኑን እሱን hi ለማለት እነጋዲ ቤት ነበርኩ። በነገራችን ላይ አንተ ሶፊን ሰላም ለማለት ነው ቶሎ ወጥቼ የመጣሁት።
ችግር የለም።
ጌታ በሚያውቀው screenshot ላደርግልህ እችላለሁ። 3% እያለኝ ነው። Maybe ድንገት off ካለኝ እንዳይከልጥ እንዳይላችሁ ሌላ ነገር እንዳይመስላችሁ ብዬ ነው።
አንደኛው እውነት ይኸውልህ፣ አንደኛው እሺ፣ የቤተክርስቲያኒቷ እውነት
ችግር የለም ዶክተር። አንደኛ ነገር አገልጋይ ደምረው ዶክተር ዶክተር
እየመለስኩልህ ነበረ ደሜ፣ እየመለስኩልህ ነበረ።
እኔ በቃ ችግር እኔ አንተ ሆነን
አታጨናንቀው ዶክተር። ለምን መሰለ አንዳንድ ነገሮችን አባቶችን ጠይቄ እመጣለሁ ብሎኛል ከዚህ በፊት ስጠይቀው። በቃ አባቶችን ጠይቆ ሲመጣ ይነግረናል። በቃ አታስጨንቀው፣ በቃ አታስጨንቀው።
የምኑ ነው ሶፊዬ?
አዎ፣ አባቶችን ጠይቄ እመጣለሁ ብለሃል።
ሶፊዬ
ምን እናድርግ?
ተገለጠልኝ አለ እኮ ሶፊ።
መጨነቅ የለብህም።
ተገለጠልኝ፣ እውነቱ ተገለጠልኝ አለ። ያ የተገለጠለትን እውነት ደግሞ ለእኔ ደግሞ ቢነግረኝ ምርጥ ነበረ፣ ምርጥ ነበር።
ሶፊዬ
እኔም እንድንደረደር
በነገራችን ላይ ሰፊ መድረክ አላት ደምዬ። ቤተ ክርስቲያንን በእኔ በአንድ ተራው ኪሩቤል በሚባለው ሰውዬ ልክ ጀጅ ካላደረካት በጣም ሰፊ መድረክ አላት። አንተ እውነቷን ማወቅ ከፈለክ ብያለሁ እኮ የምትማማርበት በጣም ብዙ መድረክ አለ። አሁን ምንድነው ችግራችን መሰላችሁ? በተለይ የ social media platform ከመጣ በኋላ ሁላችንም ራሳችንን ለሰው በደንብ ማሳየት ላይ focus አደረግንና የምንግባባባቸውም የማንግባባባቸውም ነገሮች ላይ ተጨቃጭቀን እንትና እኮ እንዲህ አለ መባልን ፈለግ ነው እንጂ አገልጋይ ደምሮ የመማር ሀሳብ ካለህ የሚገራርሙ መምህራኖች አሉ። የምትጠይቃቸውን ጥያቄዎች በአጠቃላይ የሚመልሱ። ለእኔ ያኔ ጠይቄ
እንግዲያውስ እኔ ጥያቄዎች አሉ።
የት ነው የሚማረው? አገልጋይ ደምሮ አገልጋይ ደምሮ እኮ አገልጋይ እኮ ነው።
ወንድሜ ቆይ እኔ ሀሳብ አስጨርሱ ሶፊ
የምንወደው ሰባኪ እኮ ነው።
ጥያቄ አለኝ።
እኔ ብዙ በጩኸት ሶፊ
ይኸውልህ ዶክተርዬ ሳይዘጋብህ ሳይዘጋብህ ልንገርህ፣ ሳይዘጋብህ የኃጢአት
ሰባኪ እኮ ነው ዶክተር።
ነገር አለሁ አለሁ
ስርየት ማስገኛ እሺ፣ የኃጢአት ስርየት ማስገኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የውሃው ጥምቀት ነው ትላለች። የውሃ ጥምቀት የኃጢአት ስርየት ያሰጣል ትላለች። ሁለተኛ ደግሞ የጌታ እራት ወይም ደግሞ ምስጢረ ቁርባን፣ እሱ የጌታ እራት ስጋው ደግሞ መውሰድ የኃጢአትን ስርየት ያሰጣል ትላለች። Okay፣ የውሃው ጥምቀት የኃጢአትን ስርየት የሚያሰጥ ከሆነ ህፃናቶች ኃጢአት አለባቸው ወይ? ህፃናቶች ኃጢአት አለባቸው ወይ? አየህ፣ የለባቸውም ካልከኝ ደግሞ
የሚገርመው ይሄ ጥያቄ each day, no way, each day የሚጠየቅ ጥያቄ፣ እኔ ብቻ ሳልሆን እጅግ በጣም ብዙ መምህራን ይህንን በተመለከተ መልስ የሰጡበት ጥያቄ አንዳንዴ ተመሳሳይ ጥያቄዎች ሲደጋገሙ
እኔ ልመልስልህ እኮ ልመልስልህ እኮ ነው። ይኸው ልመልስልህ ነው። No መልሷን እኮ የእኔ ልዩ የሚያደርገው ምን መሰለህ? መልሷን መልሷል፣ አውቀዋለሁ። መልሷ ገላትያ 3:26 ነው። መልሷ ምንድን ነው የምትለው? ህፃናቶች የሚጠመቁት ክርስቶስን ለመልበስ ነው። So ክርስቶስን ከለበሱ በኋላ ያድጋሉ፣ እግዚአብሔርን የመሰሉ ያድጋሉ የሚል ነው መልሷ። ለኃጢአት ስርየት አይደለም የሚወስዱት፣ ምክንያቱም ጥንተ አብሶ የለም ብላችሁ ስለምታስቡ ማለት ነው። እና ያ ስለሆነ ያ ሕፃን ልጅ ለኃጢአት ስርየት ጥምቀትን ለኃጢአት ስርየት ካልወሰደ እንድጠይቅ ነው የምፈልገው። ካልወሰደ መቼ ነው ለኃጢአት ስርየት ጥምቀትን የሚወስደው? መቼ ነው ለኃጢአት ስርየት ጥምቀትን የሚወስደው?
ደምዬ፣ አሁን እነዚህ ጥያቄዎች ካሉ ቅድም መልሼልህ ነበረ። ያሉህን ጥያቄዎች ይዘህ ለምን ሙሉ ጥያቄ ያሉኝ የምትላቸውን ጥያቄዎች ይዘህ ቤተክርስቲያን አሁን እኔን የምትጠይቀኝ ጥያቄዎች ለምን ቁጭ ብለህ አትጠይቅም? እውነት እነዚህ ከሆኑ ጥያቄዎች ወይም አንተ ኦርቶዶክስ ቤተክርስቲያን ውስጥ አይ ቆይ ሶፊ፣ ሶፊ፣ interrupt አታድርገን፣ interrupt አታድርገን።
አይ አንዳንዶች ያስተምርሃል እያሉኝ ነው።
እኔ ይኸውልህ እንደ ሌሎቹ በመንጫጫት ምናምን የማወራ ሰው አይደለሁኝም።
አይ ለምን ያስጨንቃል ዶክተር?
Just let's be calm።
እኮ ገባ። ለምን ያስጨንቃል?
አሁን ደሜ ተረጋግቶ እያወራኝ ነው። ሶፊ በመሀል በመሀል አትበጥብጥ።
ለምን no እንዲያስጨንቅ አልፈልግም።
አሁን እኔ ማርያም አላልኩም አይደለ? ለምንድን ነው የምትነጫነጨው? ማርያም እንዳትሉ ብለኸኛል፣ አላልኩብህም።
አይደል? ለምን ያስጨንቃል?
ላንተ ስል አሁን ከደሜ ጋር ተግባብተን እያወራን ነበር። አሁን ደሜ እየጠየቀኝ እኔም invitation ን አንተ
ለአንተ እኮ እያገዘልህ እኮ ነው። ለአንተ እያገዘልህ ነው ዶክተር፣ ለአንተ እኮ ነው የሚያግዝልህ። ሶፊ እኮ ለአንተ ነው የሚያግዝልህ።
አይ እኔ ሶፊ አግዞኝ አያውቅም። መጨረሻ ላይ እንደቀጠቀጠኝ ነው። እኔ አውቀዋለሁ። አንድ ብርን መስሎ እኮ ነው ያለው አልኩ። ከእኔ አጠገብ መቆም ፈርቶ ፊቱን በማስክ ተሸፍኖ ጥቃት ቢደርስብኝስ ብሎ ቦሌ መድኃኒዓለም ውስጥ የአላፋት ዝማሬን የመሰለ የሚያስበው አሁን ያንን የመሰለ ቀን
ግን እኮ ቆይ ቆይ ሶፊ፣ እኔ እናንተ እኮ ተደዋውለን ነበር። አንዴ እኔ እናንተ እንገናኝ ተባብለን ነበር። ስልክ ታዲያ ምንድን ነው?
ደምዬ ደሜ ልንገርክ፣ ደምዬ ልንገርክ፣ ደምዬ ስልኩን ሁሉ እኔን ሁሉ አላመነኝም። ስልኩን ሁሉ ጥሪውን አላመነም። ይሄን ያክል ቦሌ መሀል ከተማ ላይ ቦሌ መድኃኔዓለም ሰው እንዴት አንተ ደረትህን ነፋ አድርገህ ሸሚዝን ጠቅጥቀህ ዘና ብለህ መሀል መሀሉን ስትሄድ እንዲህ ሰው ማስክ አድርጎ ይፈራል እንዴ? በመድኃኔዓለም እኔ መጀመሪያው እሱን ያየሁት አንድ ብርም መልኩን ገልጧል።
እኔን አየኝ እንዴ? በዓይኔ አየኝ እንዴ? እኔ በዓይኔ አየኝ ነው እንትን ላይ ነው
እንትን ላይ ነው ያየሁት፣ ማህበራዊ ሚዲያ ላይ ነው ያየሁት እና በጣም ደስ ብሎኝ በአካል ባይክ ኖሮማ እንዴት እዛ ቦታ እዛን የመሰለ ቦታ ላይ መተክ ዝም እልሃለሁ። በእውነት እንደ የመጨረሻ ምስጋናዬን በዚሁ ላቅርብ። ሶፊዬ 1% እግዚአብሔር ምስክሬ 1% በጣም ነው የምወዳችሁ ደምዬ። እንገናኛለን በአካል ካንተ ጋር። ሶፊ ከቻልክ ነገ ደውልልኝ፣ በጌታ እፈልግሃለሁ። ወደ ለቡ ከመጣክ እፈልግሃለሁ፣ ደውልልኝ anytime። ደምዬ እግዚአብሔር ያክብር ወንድሜ፣ በሰፊው አገኝሃለሁ።
ደግሞ የትኛው ደብር ይዘህ ልትሄድ ነው?
በእናትህ ማርያምን ሊዘጋብኝ ሆኖ ነው ወንድሜ።
የትኛው ደብር ይዘህ ልትሄድ ነው?
እ እ
የትኛው ደብር ይዘህ ልትሄድ ነው? የት ደብር ይዘህ ልትሄድ ነው ደግሞ?
ምን አልከኝ?
በጣም አይበቃም?
ማስክ ካላደረክ የትኛውም ቦታ ላይ በሚቀጥለው ዓመት ደምዬ ቃል እዚሁ ግባ። ደምዬ ደምዬ፣ ሶፊ ዝም በል ደሜ። ይሰማል ደምዬ?
አዎ ይሰማል። እኔ አሁን እሑድ መስቀል አደባባይ እሑድ ለጥምቀት እመጣለሁ።
Next ቆይ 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 ደምዬ ቆይ ደምዬ ደሜ እግዚአብሔርን በል።
ለጥምቀት አዎ እሑድ እመጣለሁ እዛ ለጥምቀት ታዳሚ ነኝ።
Promise እግዚአብሔር
Yeah እንዴ እኔና ሶፊ እኮ ማንም ሳያውቅ ማለት ነው።
በጣም ጥሩ ሶፊ
ስማ የዛሬ 5 ዓመት ማንም ሳያውቅ መስቀል አደባባይ ሄደናል እኮ ምንድን ነው ይሄ መስቀሉ ሊቃጠል
ሶፊዬ በጣም ጥሩ ሶፊ። ስለዚህ
ደመራ
ደመራ
ደምዬ ይኸው አንተ ባለበት ዝም በል ሶፊ፣ ዝም በል ሶፊ፣ ዝም በል። ደሜ ባለበት ነው ቃል ማስገባ። ደሜ ለጥምቀት እመጣለሁ ብሏል። ማስክ አታድርግም። የጥምቀት ቀን ማስክ አታድርግም። እኔና ደሜ ያለን ስርዓታችንን ያው ደሜም ይመሰክራል። ምንም የተፈጠረ ችግር የለም። ጥምቀትንም አብረህን ታከብራታለህ። ነገ በሰፊው live ላይ ገብተን ደግሞ እንጨዋወታለን። እግዚአብሔር ከእናንተ ጋር ይሁን። በጣም ነው የምወዳችሁ። ሰላም እደሩልኝ።
እስኪ አንተ ባለህበት ደምረው አላፋት ዝማሬ ላይ ቆይ አለ ባትሪ አለ 0% ነው አለ።
በቃ እውነት ሊዘጋብኝ ነው ማርያም።
ቆይ ትንሽ ቆይ። ደምረው ትላንትና መንፈስ ቅዱስ ነበር።
የት?
አላፋት ዝማሬ።
እንደ መንፈስ ቅዱስ ያለውማ ወንጌል አማኞች ጋር እኮ ነው።
ነበረ ወይ ነው ያልኩህ። እዛ
አልነበረም። እንዴት ነበረ ብዬ መሰክራለሁ። አልነበረም።
ያናግርሃል ሲኖር ደምዬ። ነው ወይስ ነግሮ ነው የሚመጣው?
እንዴ እንደዚህ ነው የሚለው ቃሉ እኮ ነው የሚናገረው።